ሰላም ሰላም ውድ የሳራ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት እግዚአብሔር ሰላምታ ይድረሳችሁ። ውድ ተከታታዮቼ ውዶቼዋ፣ ዛሬ ደግሞ እኔ ምሳ የምሰራው ስንዬ ድጃጅ ነው። እንግዲህ ስንዬ ድጃጅ አሰራር የሚያስፈልግን ነገሮች አሁን በቪዲዮ አሳያችኋለሁኝ። ያው እንግዲህ ስንዬ ድጃጅ በኢትዮጵያ ምን እንደሚባል አላውቀውም። ያው እኛ ኢትዮጵያኖች ብዙን ጊዜ እንደዚህ አይነት ምግቦችን መስራት እየተለመደ ስላልሆነ ያው እንግዲህ ሁላችንም የምትመለከቱትም አረብ ሀገር ያላችሁ ስለሆናችሁ ስንዬ ድጃጅ በሚለው ስም ቢሆን ብዙም ችግር አለው ብዬ አላስብም። እና የኔ ውዶች ስንዬ ድጃጅ ለመስራት የሚያስፈልገን ነገሮችን ሁሉንም ስንት ስንት ፍሬም እንደሚያስፈልገን እነግራችኋለሁኝ። ተከታተሉኝ። ይሁን አሁን ቆርጬ አዘጋጅቼ ነው ቪዲዮውን እየቀረጽኩ ያለሁት እና ደግሞ ስቆርጥ ምንም ያልቀረጽኩት በስልኬ ነው የምቀርጸው። ሁለተኛ በአንድ እጄ ስለሆነ ለመስከትፍ ለመቀረጽ አይመቸኝም ማለት ነው። ለዛ ነው ይቅርታ። ቪዲዮውም ጥራት ከሌለው ይቅርታ ጠይቃለሁኝ። አሁን እነዚህ ስንት የተቆራረጡ ስንት ስንት ፍሬ እንደሆኑ ልንገራችሁ። ያው ለቤተሰብ ከሆነ መጨመር ይቻላል። ያው ብቻ ማጣፈጫውን ምን ምን እንደሚሆን ምን የሚደረግበት ማወቅ ነው እንጂ ብዛቱንና ማነሱን እናንተ እንደምትፈልጉት ማድረግ ትችላላችሁ ማለት ነው። አሁን ምን ምን እንደከተፍኩኝ ልንገራችሁ። እዚህ የአንድ ፍልፍል ሮሚ፣ ያው በመልኩንም እያያችሁት ነው አከታተፉን ሁሉንም ዙሪያ ክብ ዙሪያ ክብ ነው የከተፍኩት። እዚህ አንድ ፍልፍል ሮሚ ከትፍ ያለሁ፣ እዚህም ደግሞ አንድ ሎሚ ከትፍ ያለሁኝ፣ እዚህም ደግሞ ሶስት ፍሬ ድንች ከትፍ ያለሁ፣ እዚህም አንድ ሽንኩርት ያው እንደምታዩት አንድ ሽንኩርት ከትፍ ያለሁ፣ እዚህ ደግሞ የተፈጨ ነጭ ሽንኩርት አለ። እዚህ ደግሞ አንድ ቲማቲም አለ። አንድ ቲማቲም ነው። ያው እንደምትመለከቱት ሁሉንም ደዋሪ ደዋሪ ነው የምከትፈው፣ የሚከተፈውም እንደዛ ነው። እዚህ ደግሞ የድንብላል ቅጠል አጥቤ ያዘጋጀሁት የድንብላል ቅጠል አለ። በዚህ ደግሞ ክዝብራ ነው የሚባለው። እዚህ ደግሞ በውሃ ያሟሟሁት አንድ እንደዚህ دجاج مرق ወይም ደግሞ ማጂ ይባላል አለ። እዚህ ደግሞ ቅቤ አለኝ። በአረቦቹ ደግሞ زبدة ማለት ነው። እዚህ የወይራ ዘይት አለኝ፣ ዘይት ዘይቱን ማለት ነው። እዚህ ያው ባዶ እቃ ነው የምሰራበት እቃ ነው ያለኝ። እዚህ ደግሞ አንድ ሎሚ ጨምቄ ያዘጋጀሁት አለኝ። እዚህ ደግሞ አንድ ዶሮ እንደዚሁ ዶሮውንም አጥቤ ወጋ ወጋ አድርጌ ቅመሙን ምናምን ውስጥ እንድገባልኝ በዚህ መልኩ አጥቤ ያዘጋጀሁት አንድ ዶሮ አለኝ። እኔ ዛሬ ሰዎች ትንሽ ናቸው፣ ብዙም አልሰራም፣ በልኩ ነው። ለዛ ነው አንድ ዶሮ ያደረኩት። ወደ ቅመሙ ስንሄድ ደግሞ እዚህ ክዝብራ አለኝ፣ የድንብላል ድንብላል ማለት ነው። እኔ በነገራችን ላይ ቅመሙንም ፍሬውን ነው የሚያመጡልኝ። የቤት አጥቤ አስጥቼ አምሼ ለራሴ ነው የማዘጋጀው። እነሱ ባይሉኝም እኔም ደስ የሚለኝ ራሴ ቤት ሳዘጋጀው ነው ቅመሙን። ሁሉንም ቅመሙን የማዘጋጀው ቤት ነው። አምሰዋለሁ፣ አጥበዋለሁ፣ አምሰዋለሁኝ። ከዛ በትንሽ በትንሽ ፈጨዋለሁኝ። ተፈጭቶም ከቆየ ጣዕሙ ሁሉ ነገር ስለሚሄድ ለሳምንት ለሳምንት ያክል እየፈጨሁ አኖራለሁ ማለት ነው። የአንድ ማንካ የድንብላል ፍሬውን የተፈጨውን አረጋለሁ። ከሙንም አንድ ማንካ የተፈጨውን አረጋለሁኝ። እዚህ ደግሞ بهارات مشكل አለ እነሱ ይሄ ያመጡት። እዚህ ደግሞ የቁንዶ በርበሬውን ዱቄት ግማሽ ነው፣ ስለሚያቃጥል እነሱ እንዳቃጥላቸው አይፈልጉም ስለሚለባለ ማለት ነው። እና እንግዲህ የሚያስፈልጉኝ ነገሮች እነዚህ ናቸው ማለት ነው። እንደምታዩት እነዚህ ናቸው። ሁሉንም جاهز አድርጌያለሁኝ። አሁን የምንሄደው ወደ አሰራሩ ነው ማለት ነው። አሁን እንደምትመለከቱት ዶሮውንና አታክልቱን በአንድ አድርጌዋለሁኝ። አሁን አታክልቱን፣ ድንቹን፣ ቲማቲሙን፣ ቃሪያውን በአንድ ካረኩ በኋላ እዚህ የጨመኩትን ሎሚ አረገዋለሁ። ስንት ማንካ ይሆናል? አንድ ሎሚ ነው የጨመኩት። አንድ ሁለት፣ ሶስት እሱን አደርጋለሁ። እዚህ ደግሞ ዘይት ዘይቱን በጣም ይፈልጋል ማለት ነው። ውሃ ስለማይደረግበት በዘይት ዘይቱን ሙክክ ያደርገዋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 5 ማንካ ዘይት ዘይቱን፣ 3 ማንካ የተጨመቀ ሎሚ አድርጌያለሁኝ። አሁን ደግሞ ወደ بهارات ኡ ነው የሚሄደው። بهارات ኡ እንደምታዩት مشكل ነው። አንድ ማንካ بهارات አድርጌያለሁኝ። ከሙኑን የተፈጨሁት እንደዚሁ በትንሽቱ ማንካ፣ በሻይ ማንካ አንድ ማንካ አድርጌያለሁኝ። ከድንብላሉን ፍሬ የተፈጨሁት እንደዚሁ አንድ ማንካ አድርጌያለሁ። እንደነገርኳችሁ ይሄንን ቁንዶ በርበሬውን ትንሽ ነው የማደርግበት፣ ሕፃን ልጅ ስላለ ብዙም ይፋጫል እንዳያቃጥለው ማለት ነው። ትንሽዬ ትንሽዬ ነው ያደረኩት። እዚህ ጋር ጨው አለ። ጨውም ደግሞ እንደ መጠኑ እንደ አስፈላጊነቱ ማጂ ስላለው መብዛት የለበትም። ይሄ ይበቃዋል ብዬ ስለማስብ ይሄንን ያደረኩበት ጨው። አሁን በቃ ይሄንን ሁሉንም አደበላልቀዋለሁ። ሳደበላልቀውም ተመልከቱ፣ ሁሉንም አድርጌ ድብልቅልቅ ነው የማደርገው ማለት ነው። ነጭ ሽንኩርቱን፣ ቲማቲሙን፣ ቃሪያውን፣ ድንቹን፣ ዶሮውን እጄ ልታጠብና በእጄ እንዲደባለቅልኝ ይኸው እጄን ታጥቤ መጣሁኝ ማለት በደንብ እንድዋሃድልኝ ማለት ነው። እንደዚህ አድርጌ ድብልቅልቅ አደርገዋለሁ። እንደምታዩት ይኸው እንደዚህ በዚህ መልኩ ነው። እንደዚህ አድርጌ አደበላልቀዋለሁ። በጣም ቆንጆ ነው። የምር ማርያምን ቆንጆ ነው። እኔ ለራሱ በጣም ወደዋለሁ። ከአረብ ምግብ ከምወደው አንዱ ይሄ ነው። የሚበላው በነጭ ሽንኩርት፣ ይቅርታ፣ በነጭ ሩዝ፣ በቂጣ ምናምን ነው የሚበላውና ሽታው ለራሱ wow እንዴት እንደሚጣፍጥ ነግራችኋል። በቃ እንደዚህ ይደረጋል። እንደዚህ ካደበላለኩት በኋላ እዚህ ያዘጋጀሁት ስንዬ ላይ ዘረግፈዋለሁ። እንደዚህ ዘረግፈዋለሁ። እንደዚህ ከዘረገፍኩት በኋላ አደረጃጀዋለሁ። አድርጌ አደረጃጀውና እዚህ ቅድም ያሳየኋችሁን ማጂ የበጠበጥኩትን እሱን አደርግበታለሁ። እንደምታዩት እንደውም ውሃ በዛሁበት። ውሃ ብዙ መደረግ የለበትም። ዘይቱን ስላለው በራሱ ጊዜ ሞቅ ይላል። እዚህ ደግሞ የእንትኑን የክዝብራውን ቅጠል ደግሞ የድንብላሉን ቅጠል እንደዚህ አድርጌ ነሰንስበታለሁ። ተመልከቱት እንዴት እንደሚያምር። እዚህ ደግሞ ቅቤ ያለ ብያችኋለሁ። ይሄ ቅቤው ነው፣ በአረቦቹ ዝብዳ ይባላል። እሱን ደግሞ ተላይ ትንሽ እየቆረኩኝ ጣል ጣል አደርግበታለሁ ማለት ነው። እንደምታዩት በትንሹ ነው ቅቤውን ጣል ጣል ያደረኩበት።
አሁን እንደዛ አድርጌ ከጨረስኩ በኋላ قصدير አመጣና በ قصدير ግጥም አድርጌ ሸፍኜ ለአንድ ሰዓት ያክል oven ውስጥ አስገባዋለሁ። فرن ውስጥ ማለት ነው። فرن ውስጥ አስገባዋለሁኝ። ከአንድ ሰዓት በኋላ ሲበስል እንገናኛለን። አሁን قصدير ኡን ሲሸፍነው ላሳያችሁ። ይኸው እንደምታዩት እንዳርጌ በ قصدير ሸፍነዋለሁ። ሲበስል እንገናኛለን ማለት ነው።